አረሳት ኢትዮጵያ በዕርፈ መስቀል፣ አባ ተክለ ሃይማኖት ሰባኪ ወንጌል።
ተክለ ሃይማኖት የእኔ patron saint ናቸው። ማለት እወዳቸዋለሁ፣ ሲጨንቀኝ ሁሉ እለምናቸዋለሁ፣ በገድላቸውም እታመናለሁ። እውነት እግዚአብሔር በሚያውቀው። ስለዚህ ልመናዬንም ይሰሙኛል። እግዚአብሔር ወደ እርሱ እንድደርስም በንስሐም በሁሉ ነገር ይረዱኛል። ይህን አምናለሁ። አባታችን አቡነ ተክለ ሃይማኖትን የእሱ ሰላም እንዲደርሰን ምክንያት አድርጎ ስላዘጋጀልን መድኃኔዓለም ክብር ምስጋና ይግባው። ይህንን ለመናገር ነው የፈለግኩት። ስለዚህ እግዚአብሔር በቅዱሳን አባቶቻችን በኩል ከኛ ጋር ነው። እግዚአብሔር በአንድ ቅዱስ ሰው መሃል ምክንያት ለሰው ሰላምን ይሰጣል፣ ከሀገር መከራን ያርቃል። አምላከ ተክለ ሃይማኖት ክብር ምስጋና ይግባው።
አረሳት ኢትዮጵያ በዕርፈ መስቀል፣ አባ ተክለ ሃይማኖት ሰባኪ ወንጌል፣ የእግዚአብሔር ሰው ነው።
ተክለ ሃይማኖትን ገድላቸውን ሁላችሁም ገዝታችሁ ብታነቡ እርግጠኛ ሁኜ እነግራችኋለሁ። አይጥ ቢኖርባችሁ ያጠፉላችኋል፣ የሰው አይጥም ያርቁላችኋል። እውነቴን ነው የምነግራችሁ። ደግሞ የተክለ ሃይማኖት ገድል ከተቀመጠበት ቦታ ምን አይልም፣ ሰው ጦሙን አያድር። እኔ ራሴ አንድ ነገር ልንገር፣ ደብረ ሊባኖስ ደህና እጅ አንድ ጊዜ መጀመሪያ የሄድኩለት ነው። ተክለ ሃይማኖት ገድላቸው ከተነበበበት ቦታ ጦም አያድርም ተብሎ እስቲ ያለው ብዬ አንበላም አለ። አንበላም ብለን ዝም ብለን ቁጭ አለ። ገዝተን መብላት እንችላለን። ቆሎ እንስጣችሁ ያሉ እናትም ነበሩ ከአዲስ አበባ የመጡን፣ አንበላም ብለን ተኛ። 2 ሰዓት ተኩል ላይ አንዲት እብድ እየሮጠች መጣ። ለምንድን ነው ጦማችሁን የተኛችሁ? እኛ ጦማችን ተኝተን ብለን አልተናገርንም። ንፍሮ ሰጥታን በልተን አድረናል። ማንም ሰው እብድ ቢሆን፣ ጅል ሰው ቢሆን፣ ዘማዊ ቢሆን፣ ንጹሕ ቢሆን ተክለ ሃይማኖት ጦም አያሳድሩ።
አባ ተክለ ሃይማኖት ሰባኪ ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ቆያችሁልኝ? እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት በዓል በሰላም በጤና አደረሳችሁ። ዛሬ እንግዲህ የአባታችን የጻድቁ አቡነ ተክለ ሃይማኖት በዓል እንደመሆኑ ከአባታችን ጋር እየተገናኘ አንዳንድ ቪዲዮዎችን አቀርብላችኋለሁ ማለት ነው። እስቲ በመጀመሪያ ጻድቁ አባታችን አቡነ ተክለ ሃይማኖት ስንት አክሊላት ተቀበሉ፣ ለምንስ ተቀበሉ የሚሉትን ከአባ ገብረ ኪዳን ተምረን እንመለሳለን። አሁንም አብራችሁን ቆዩ።
ተክለ ሃይማኖት ሰባት አክሊልን ተቀበሉ። አንድ ስለ ጸና ሃይማኖታቸው፣ አንድ ሃይማኖት ስለማስተማራቸው፣ አንድ ከአላውያን ነገሥታት መከራ ስለመቀበላቸው፣ አንድ ጣዖታትን ስለማጥፋታቸው፣ አንድ ስለ ጸሎታቸው ብዛት፣ ይህን ሁሉ አድርገው ስለ ንጽህናቸው፣ ስለ ሃይማኖታቸው ንጽህና፣ ስለ ሕሊናቸው ንጽህና ሰባቱን ተቀበሉ። ጸሎቱ እንደማይነጥፍ ውሃ ነው። ድካም በማብዛት እንደ ነቢያት፣ ስብከት ወንጌል በመስበክ እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ በተባይቶ እንደ መነኮሳት፣ በማጠን እንደ መላእክት። ተክለ ሃይማኖት አንድ ሰው አይደሉም፣ ብዙ ሰው ናቸው። መልአክ ናቸው፣ ሰው ናቸው፣ ካህን ናቸው፣ ባሕታዊ ናቸው፣ መነኩሴ ናቸው፣ ጳጳስ ናቸው፣ መምህር ናቸው፣ የዘጉ ተሐራሚ ናቸው፣ ቄስ ናቸው፣ ዲያቆን ናቸው። ተክለ ሃይማኖት ሁሉንም ናቸው።
ለአባታችን ቃለ ሕይወትን ያሰማልን። ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤት በረከት። ክቡራን የውዳሴ ማርያም ሚዲያ ቤተሰቦች፣ የኢትዮጵያ ኦርቶዶክስ ሃይማኖት ቅዱሳንን በተሰጣቸው ጸጋ በተሰጣቸው ቃል ኪዳን መሰረት እንደየቀናታቸው እንደየዕለታቸው ትዘክራለች፣ ታስተምራለች፣ ዕለታቸውን በዓለ ሲመታቸውን ታከብራለች። ይህ ዝም ብሎ የመጣ ነገር አይደለም እና አባቶቻችን እንዳስተማሩን እኚህ ቅዱሳን ከእግዚአብሔር የተሰጣቸው ቃል ኪዳን አለ፣ ከእግዚአብሔር የተሰጣቸው ጸጋ አለ። በተሰጣቸው ቃል ኪዳን መሰረት እኛን ከእግዚአብሔር ጋር ያስታርቁናል፣ ያማልዱናል ብለን ነው የምናምነው እና ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የቅዱሳንን የምትዘክርበት፣ ቅዱሳንን የምታስተምርበት፣ በየገድላት ተአምራቶችን እያንዳንዱን ነገር እያስተማረች ለልጆቿ የምትዘክረው የምታስተምረው የራሱ የሆነ ምክንያት አለው እና አንዳንድ ሰዎች ባለማወቅ፣ ይህንን ነገር ባለመረዳት ቅዱሳንን የሚያዋርዱ፣ ቅዱሳንን የሚያንቋሹ አሉና የተደረገለት ያውቃል፣ የተደረገለት በእነዚህ ቅዱሳን የተደረገለት ያውቃል እና አቡነ ተክለ ሃይማኖት ያደረገላችሁ፣ አቡነ ገብረ መንፈስ ቅዱስ ያደረጉላችሁ እያንዳንዱ ተአምራቶች አሉ ብንነግራቸው የማያልቁ ማለት ነው። እና እንደዚህ ፊት ለፊት አውጥተን ጉድለታችን ፊት ለፊት አውጥተን ተአምራቶችን የተደረገልን ነገሮች ባንናገርም ውስጣችን ያውቀዋል። እና እኛ ኦርቶዶክስ፣ እኛ ባለማተቦች የቅዱሳንን ዋጋ፣ የቅዱሳንን ልክ፣ የቅዱሳንን ጥቅም በደንብ አድርገን እናውቃለን። እና ለዛ ነው በደንብ አድርገን የምንዘክራቸው። ለዛ ነው በደንብ አድርገን ለተለያዩ ዓለማት ለተለያዩ ሰዎች ስማቸውን፣ ዝክራቸውን፣ ያደረጉትን ተአምራቶች የምንናገረው። እና አንዳንድ ሰዎች ግን ይሄን ነገር ባለመረዳት ባለማወቅ ብዙ ነገር ሲስቱ ሲናገሩ እንሰማለን። በተለይ ደግሞ እኚህ ቅዱሳን ከእግዚአብሔር የተሰጣቸው ጸጋ አለ፣ ከእግዚአብሔር የተሰጣቸው ቃል ኪዳን አለ። በዛ ቃል ኪዳን መሰረት ከእግዚአብሔር ጋር ያስታርቁናል፣ ያማልዱናል። በመጽሐፍ ቅዱስም የተጻፈ ነገር ነው፣ በገድላትም የተጻፈ ነገር ነው እና በእውነት ከጻድቁ አባታችን ከአቡነ ተክለ ሃይማኖት ረድኤትና በረከት አሁንም ያሳትፈን፣ በረከታቸው ይድረሰን። በእውነት በተለያየ አካባቢ ሆናችሁ ይህን ቪዲዮ የምትመለከቱ ውድ ኦርቶዶክሳውያን፣ በተለያየ ሁኔታ ውስጥ ያላችሁ፣ በተለያየ በሽታ ውስጥ ያላችሁ፣ በተለያየ ጭንቅ ውስጥ መከራ ውስጥ ያላችሁ በሙሉ እኚህ ቅዱሳን ለእናንተ ይድረሱላችሁ። እኚህ ቅዱሳን ለተለያዩ ሰዎች በተሰጣቸው ቃል ኪዳን ለተለያዩ ምዕመናን እንደደረሱ ሁሉ ለእናንተም ይድረሱላችሁ። ይህንን አስተላልፋለሁ። ለዛሬ ያዘጋጀሁላችሁ በጻድቁ አባታችን በአቡነ ተክለ ሃይማኖት ላይ ያዘጋጀሁትን ፕሮግራም እንግዲህ እኔ ጨርሻለሁ። እናንተ ይህንን ቪዲዮ like እያደረጋችሁ ቻናሉንም subscribe እያደረጋችሁ በየዕለቱ የምንለቃቸውን የመንፈሳዊ ኦርቶዶክሳዊ ይዘት ያላቸውን ፕሮግራሞች እንድትመለከቱ አሁንም በታላቅ አክብሮት እጋብዛችኋለሁ። እንግዲህ በሚቀጥለውም በተለያዩ በዓላት ላይ ወይም ደግሞ የተለያዩ ቅዱሳን በዓላት በሚውሉበት ጊዜ የነዛንም የቅዱሳን በዓላት ታሪካቸውንም ዝክራቸውንም በተወሰነ መልኩ እንግዲህ ባገኘሁት መረጃ መሰረት ማቀርብላችሁ ይሆናል። እስከ ቀጣይ ቪዲዮ ድረስ የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለይም። መልካም ሳምንት ይሁንላችሁ።